አሰላሙ አሌይኩም ወራህመቱላህ በረካቱ። እንዴት ናችሁ? የኩን ፈይኩን ቱብ ተከታታዮች፣ አልሐምዱሊላህ እኔ ደህና ነኝ። ከርዕሱ እንዳያችሁት እስኪ በየ comment ኡ ፈትዋ ሲሰጡ ለሚውሉ ሰዎች ትንሽ ምለው ነገር አለኝ። ለእናንተ ነው ይሄ፣ ለሚመለከታችሁ እንግዲህ share አድርጉልኝ። በመጀመሪያ በየ comment ኡ እናንተ በቃ ከወንጀል ነፃ እንደሆናችሁ ነገር የትኛውም ሰው ሲሳሳት በየ comment ኡ ፈትዋ እየሰጣችሁ ለምትውሉ ማለት ነው። ራሳችሁን ሰማይ ሰቅላችሁ ራሳችሁን ጀነት እንደገባችሁ አድርጋችሁ ሌላውን ጀሀነም ያኔ በእናንተ አስተሳሰብ እናንተ ጀነት ገብታችሁ ሌላኛው ጀሀነም ማስገባት በእናንተ አስተሳሰብ ማለት ነው። እንደዛ ነው። እና ማንኛውም ሰው ሲሳሳት እነዚህ አኽዋኔ ናቸው፣ በዚህ ወጣ በዚህ ወረደ ለምንድን ነው የምትሉት? በየ comment ኡ ፈትዋ ስትሰጡ እንትን ስትሉ መሻይኾችን ስትሳደቡ እንደዚሁም ያልሆነ ነገር ስትሉ እናያለን ማለት ነው። በየ comment ኡ ያለ አቅማችሁ ያለ እውቀታችሁ ፈትዋ ስትሰጡ እናያችኋለን። እስኪ ወደ ቤተሰቦቻችሁ ወደ ገጠር እስኪ እንትን በሉ፣ ወደ ገጠር አስቡ፣ ወደ ቤተሰቦቻችሁ አስቡ። እስኪ ቤተሰቦቻችን እኮ ገጠር ላይ ማንም ዳዕዋ የሚያደርግላቸው የለም። ማንም ዳዕዋ የሚያደርግላቸው የለም። እናንተ በየ comment ኡ ፈትዋ ስትሰጡ ከምትውሉ ቤተሰቦቻችሁ ጋር ደውላችሁ ማለት ነው። በሽርክና በእንትን መሀል ነው ያሉት እነሱ። ምክንያቱም ማንም በአመት አንዴ እንትን ዳዕዋ አያገኙም። በየ comment ኡ ቀንና ሌሊት ፈትዋ አለቦታችሁ አለ እውቀታችሁ ፈትዋ ስትሰጡ ከማዋላችሁ ማለት ነው። ለምን 20 ደቂቃ አይሆንም? ቤተሰቦቻችሁ ጋር ደውላችሁ ስለ ዲን በሚገባቸው ወይም በእንትን በለሰለሰ እንትን ብታስረዳቸው ማለት ነው ባይ ነኝ። እንዴ በየ comment ኡ በዚህ ሰለፌ ነው ምንድን ነው በተለይ ሰለፌ ነኝ ባዮች ማለት ነው። እከሌ እኽዋኔ ናቸው፣ በዚህ ወጣ በዚህ ወረደ። ኧረ shame ነው። ትንሽ እንኳን አይደብራችሁም እንዴ? ወላሂ ነው የምላችሁ። እኔ የታዘብኩት ነገር ምንድን ነው፣ ወደ ሀገር ስትገቡ እዚህ ዋይፋይ ተመችቷችሁ ነው፣ የመዳም ዋይፋይ ተመችታችሁ ነው እንደዚህ ቀንና ሌሊት ለፈትዋ የምትሮጡት ወይንም አንዱን ዝቅ አንዱን ራሳችሁን ከፍ ሌላውን ዝቅ እንትን አድርጋችሁ የምታዩት ማለት ነው። ወደ ሀገር ስትገቡ ድምጥማታችሁ ነው የሚጠፋው። ወላሂ የለም አንሰማችሁም። ለምንድን ነው ሀገር ስትገቡ ዝም የምትሉት? ምክንያቱም ቤተሰቦቻችሁ ምን ላይ እንዳሉ ስታዩ እናንተም ሄዳችሁ እዛው ነው የምትጨመሩት። አያችሁ፣ እውቀታችሁ ያላችሁ እውቀት ከቤተሰቦቻችሁ ጋር አንድ ላይ ወደ ታች እንድትዘቅጡ ነው የሚያደርጋችሁ። እዚህ እንዳወራችሁ አይደለም። ማውራትና ሆኖ መገኘት ይለያያል ማለት ነው። እና እዚህ እንደዛ ስትለፈልፉ ስደት ላይ ሆናችሁ ስትለፈልፉ የነበራችሁ ሁላ ሀገር ላይ ስትሄዱ የለም ምላሳችሁ ምን እንትን ውጦት ነው አይጥ ውጣው ነው ወይስ ምን የት ሄዶባችሁ ነው? ምክንያቱም ቤተሰቦቻችሁ ምን ላይ እንዳሉ ስታዩ እናንተ ራሱ ያንን አቅም የመቋቋም ያንን ቤተሰቦቻችሁን እንትን የመቋቋም ማለት ትችቱንም በሉት እኔ እንጃ አለ አይደለ ያንን የመቋቋም ኢማን የላችሁ ማለት ነው። ሀገር ሄዳችሁ ከወደቀው ነው የምትወድቁት። የለም ሀገር ስትገቡ እናያችኋለን፣ አትታዩም፣ ድምጥማጣችሁ ነው የምትጠፉት። ብቻ እዚህ ዋይፋይ ስላለ ወይ data ሞልተህ 24 ሰዓት ፈትዋ ስትሰጥ እንደዚሁም አንዱን ዝቅ አንዱን ከፍ ራስን ከፍ ሌላውን ዝቅ፣ እኽዋኔ እንደዚህ ነው በዚህ ወጣ፣ እነዚህ እኮ እኽዋኔ ናቸው፣ የዚህ እንደዚህ የሚሰሩት እኮ እኽዋኔ ናቸው፣ እንደዚህ አይነት እኮ ያላቸው ባህሪያቸው እኽዋኔ ምናምን ምናምን እያላችሁ እየቀበጣጠራችሁ እስኪ ለቤተሰቦቻችሁ ደውላችሁ ማለት ነው በትንሽ የደቂቃ ራሱ በተለያዩ ነገሮች ጊዜያችሁን ከምታጠፉ ቤተሰቦቻችሁ ጋር ደውላችሁ ትንሽዬ ቢሆንም ዳዕዋ አድርጉላቸው ገጠር ላይ ለሚገኙ ቤተሰቦቻችሁ ማለት ነው። ምክንያቱም እዛ ስራ ሊበዛባቸው ይችላል። ሰላታቸው ይሰግዳሉ፣ በትክክል ሳያቋርጡ ይሰግዳሉ አይሰግዱም? እስኪ ደውላችሁ እነሱን ዲናቸው ላይ እንዲጠነክሩ አድርጉ። ቤተሰቦቻችሁን ከሽርክ ሳታወጡ በሽርክና በእንትን መሀል ነው ያሉት ቤተሰቦቻችን። ምክንያቱም ማን ነው ዳዕዋ የሚያደርግላቸው? የተለያዩ በፊት የነበሩ ከአያት አያቶቻችን የወረሱትን እንትን ባህል ይዞ ብድዓ ምናምን እንትን ላይ ናቸው ማለት ነው። እና እነሱን ከሽርክና ከብድዓ ማራቅ ሲገባችሁ እርስ በርሳችሁን ይሄ አኽዋኔ ይሄ በዚህ ወጣ በዚህ ወረደ ስንል ትንሽ እንኳን shame አይዛችሁም? ወላሂ ሀራም አለይኩም፣ عيب عيب علينا ወላሂ عيب። ብቻ አላህ يهدينا يهديكم፣ ሌላ ምን እላለሁ? እና ቤተሰቦቻችን እኔ በአይኔ ስላየው ነው። በአይኔ አገር ስገቡ የለም ጸጥ ረጭ አያችሁ። አገር ስገቡ የአገሩን የሰውን ትችት የሚቋቋም እንትን የላችሁም፣ ኢማን የላችሁም። ሳይኖራችሁ ነው እዚህ ጥርር ስትሉ የምትውሉት ማለት ነው። 24 ሰዓት የመዳም ዋይፋይ ተመችታችሁ፣ ወንዱ ደግሞ ወይ data ሞልተ እዚህ ጠረር ትላላችሁ ማለት ነው። አስሩን ትዘልፋላችሁ ስትፈልጉ የጀሀነም የጀነት ነው የምትሉም አላችሁ ማለት ነው። በተለይ ሰለፍይ ነኝ ባዮች ማለት ነው። እና ይህን ልልበት የፈለግኩበት ምክንያት ትላልቅ መሻይኮችን ስትሰድቡ፣ ስትተቹ፣ ማለት ዝቅ ስታደርጉ ትንሽ እንኳን shame አይዛችሁ? ወላሂ عيب عيب علينا عيب عليكم ሐራም። እንዴ እነዚህ ያኔ የራሳችሁ ስህተት የት ሄዶ ነው የመሻይኮችን የትላልቅ የዳዒዎችን እንትን ስህተቶችን እየፈለጋችሁ እየፈለፈላችሁ አውጥታችሁ እከሌ እንደዚህ በዚህ ወጣ በዚህ ወረደ አኳኔ የአኳኔ እንደዚህ ናቸው። ቆይ ምንድን ነው እናንተ ምን ሆናችሁ ነው? እስኪ ራሳችሁ ፈትሹ። ራሴ ምንድን ነኝ በሉ መጀመሪያ ማለት ነው። ይህን ልላችሁ ነው። አላህ يهدينا يهديكم بس ሌላ ምን እላለሁ?